ይቺ ወጣት አበባ ፈቀደ ትባላለች። ከወሎ ነው የመጣችው። በተያዘው ዓመትም ከደብረ ብርሃን ዩኒቨርሲቲ በስነ ዜጋና ስነ ምግባር የትምህርት መስክ የመጀመሪያ ዲግሪዋን ይዛለች። በዚህ የበጎ ፍቃድ አገልግሎትም ተሳታፊ ናት። እሷ እንደነገረችን በሴትነቷ ይገጥማት የነበረው ፈተናን አልፋ አሁን ያለችበት ደረጃ መድረሷ በበጎ ፍቃድ ስራው ላይ ለመሳተፍ እንዳነሳሳት ትናገራለች።
እዚህ እስካሁን የደረስኩበት ጫና በጣም ከባድ ነው። ማለት አግቢ ይሉኛል፣ ከቤተሰብ የተባረርኩበት እንትን ገጠመኝ አለ። ያ ሁሉ ግን እግዚአብሔር ፈቅዶልኝ እዚህ ዩኒቨርሲቲ ትምህርቴን ጨርሼ እዚህ ላይ አገኛለሁ። አሁን ያነሳሳኝ ነገር በእኛ አካባቢ ገጠር ነው እና የሚያስተምራቸው ልጆች ሰው ያጣሉና ከዛ ከማጣታቸው የተነሳ ዝም ብለው ይዳራሉ። ገጠር ነው። ያንን ለመቅረፍ ነው ማስተማር የፈለኩት።
የሳይንስና ቴክኖሎጂ ሚኒስቴር ከወጣቶችና ስፖርትና ከሌሎች ሚኒስቴር መስሪያ ቤቶች ጋር በመተባበር ከተለያዩ ዩኒቨርሲቲዎች ትምህርታቸውን እየተከታተሉ ያሉ ተማሪዎችና የተመረቁ የ2010 ዓ.ም የክረምት ወራት ሀገር አቀፍ በጎ ፍቃድ አገልግሎት እንዲሰጡ የተመረጡ ተማሪዎች የተቀናጀ ወጣቶች የበጎ ፍቃድ አገልግሎት ለሰላም እሴቶች ግንባታ በሚል መሪ ቃል ማካሄድ ይጀምራል። በዚህም አዲስ አበባን ጨምሮ ከሰባት ክልሎች ከተውጣጡ 1000 የሚሆኑ በጎ ፍቃደኛ ተማሪዎች በክልል ስምሪት ወቅት በሚኖራቸው ስነ ምግባርና በሚያከናውኑት ተግባር ዙሪያ የስራ መመሪያ ተሰጥቷቸዋል። ሌሎች ፍቃድ ወጣቶችም በተመደቡበት ክልል በጤና፣ በትምህርት፣ በቴክኖሎጂና በሌሎች መስኮችም የበኩላቸውን ድጋፍ እንደሚያደርጉ ገልጸዋል።
እኔ የማስበው በየትኛውም ዓለም በየትኛውም ሀገር በጎ ስራ ለመስራት ክልል ወሰን አይገድብም። ስለዚህ ሰው ሰው በመሆኑ ብቻ በጎ መስራት እንደኔ ትልቅ ፋይዳና ትርጉም አለው። ስለዚህ ይህንን ግንዛቤ ይዤ ስለሚሄድ በሄድኩበት ሁሉ የትኛውም ክልል መንግስት ቢመድበኝ ሀገሬን፣ ሕዝቤን ለማገልገል ዝግጁ ነው። የህይወት መስዋዕትነትም ቢሆን ለመክፈል ምንም የሚያግደኝ ነገር የለም።
በጎ ፍቃድ ማለት በራስ ተነሳሽነት መልካም ስራ መስራት ሆኖ አልፎ ተርፎ ደግሞ ብዙውን ጊዜ የእኛ ህዝብ የሚያስበው ምንድን ነው? አንድ ነገር በክፍያ ነው የለመደው። ስለዚህ አሁን በጎ ማለት መጀመሪያ መልካም ስራ ራስ ሰርተ ሌላውን እንደዛ መልካም ነገር ካንተ እንዲማር ማድረግ ነው። እኔ የተመረኩት በ astronomy ላይ ነው። ስለዚህ በዚህ ላይ ሰው አሁን ያለው ቴክኖሎጂ ላይ እንዴት እየተጠቀመ ነው፣ ወደፊትስ በምን መልክ መጓዝ እንዳለበት፣ ሳይንስና ቴክኖሎጂ ምን እንደሆነ፣ ጽንሰ ሀሳቡ ምን እንደሆነ ህዝቡ ወረድ ብዬ እስከ ታች ወርጄ ይህን ለማስረዳት ነው የሚፈልገው።
የወጣቶችና ስፖርት ሚኒስትሩ አቶ እርስቱ ይርዳው እንደተናገሩት የዘንድሮን የበጎ ፍቃድ አገልግሎት ከሌላው ጊዜ የሚለየው ወጣቶቹ ከራሳቸው ክልል ውጪ በሌሎች ክልሎችም ወጥተው መስራት መቻላቸው እንደሆነ ተናግረው በዚህም ይህ አገልግሎት ወደፊትም ተጠናክሮ እንዲቀጥል ሚኒስቴር መስሪያ ቤቱ እንደሚሰራ ገልጸዋል።
እንግዲህ ወጣቶችም ሲያነሱት የነበረው ሀሳብ ይሄ ነው። በጣም በጎ ተግባር ነው፣ በጎ ጅምር ነው። ይሄ ጅምር በጣም ተጠናክሮ እንዲቀጥል እንፈልጋለን ብለው ወጣቶችም ሲያነሱት ነበረ። እንደ መንግስትም ተጠናክሮ መቀጠል አለበት ብለን እያሰብን ነው። ስለዚህ ዘንድሮ በጥቂት ቁጥር ነው የጀመርነው። የሚቀጥሉት አመታት ግን ከዚህም በሰፋ ቁጥር በሂደት ደግሞ ባህል ሆኖ ራሳቸው ወጣቶቹ በራሳቸው መንገድ ተደራጅተው እዛ ካለ አንድ አካባቢ ተንቀሳቅሰው ወደ ሌላ አካባቢ የሚሄዱበትም ሁኔታ ባህል እስኪያደርጉት ጠንክረን የምንሰራበት ነው የሚሆነው።
አገልግሎቱም በቀጣይ 15 ቀናት የሚካሄድ ይሆናል።